ለአፍታ እናውጋ ከቢኒያም አይቶ አስናቁ ጋር። እንደ መግቢያ ከአድማጮች ጋር የመማማር እንጂ ማንንም የማስተማር፣ የመመካከር እንጂ ማንንም የመምከር፣ ሀሳቦችን የመለዋወጥ እንጂ ግንዛቤን የማስጨበጥ፣ የመተራረም እንጂ ማንንም የማረም አቅሙም ፍላጎቱም እንደሌለኝ ይታወቅልኝ። ለአፍታ እናውጋ በሚለው ፕሮግራም ላይ የሚነሱ ሀሳቦች በሁሉም ሰው ዘንድ የሚታወቁ ሲሆኑ በቸልታ፣ ትኩረት ባለመስጠት፣ በመዘንጋት እንዲሁም ባለማስተዋል በተግባር ላይ ያልዋሉ ሀሳቦችን ነቅሶ በማውጣት በማሳሰብና በማስታወስ ላይ እናተኩራለን። የመጀመሪያው ሳምንት ፕሮግራሜን የሚጀምረው ራሴ የቋጠርኳትን ባለ ሁለት መስመር ስንኝ ከራሴ ላይ በመዋስ ይሆናል። የሀገሬ ወጣት ተነሳ ተዋጋ ከራስህ ጋር። በምድራችን ላይ በተለያዩ የሙያ ዘርፎች ላይ ተሰማርተው ቤተሰቦቻቸውን፣ ሀገራቸውን እንዲሁም ዓለምን ለመቀየር የቻሉ የስኬታማ ሰዎች ሚስጥር አንድና አንድ ነው። እሱም ከራሳቸው ጋር ባደረጉት እልህ አስጨራሽ የሞት ሽረት ትግል በድል አድራጊነት በመውጣታቸው ራሳቸውን አሸንፈው ድክመቶቻቸውን በመቅረፍ እንዲሁም ብርታታቸውን በማሳደግ ለውጥን ከራሳቸው በመጀመር ቤተሰቦቻቸውን፣ ሀገራቸውንና ዓለምን የሚቀይሩ ስራዎችን በመስራት ስማቸውን በታሪክ ማህደር ላይ በደማቁ አስፍረው በምድር ላይ አሻራቸውን አኑረው በደስታና በስኬት እየኖሩ ያሉትና በስጋ ያረፉትም በስራቸው ሕያው ሆነው ለመኖር የበቁት። ጥያቄ 1፣ ለውጥ ከየት ይጀምራል? ይህንን ጥያቄ ለመመለስ እንደ መንደርደሪያ በድጋሚ ራሴ ከቋጠርኳት ሌላኛዋ ባለ ሁለት መስመር ስንኜ ውስጥ አንዷን ልዋስ። ይለያያል እንጂ የድክመቱ አይነት ሁሉም ሰው የራሱ ድክመት አለበት። ሰዎችን ያሉባቸውን ድክመቶች መሰረት በማድረግ በሶስት ከፍዬ እመለከታቸዋለሁ። የመጀመሪያዎቹ ከድክመታቸው በላይ ሲሆኑ እነዚህ ሰዎች ድክመታቸውን ከላይ ሆነው ረግጠው የሚኖሩ ናቸው። ለምሳሌ የእነዚህ ሰዎች ድክመት የመጠጥ ሱስ ነው ብንል እነዚህ ሰዎች መጠጥን የሚጠጡት ገቢያቸውን፣ ጊዜያቸውን፣ ስራቸውን ወዘተ አውጥተውና አውርደው ብዙ ችግር እንደማይደርስባቸው ሲያምኑና መጠጥ እንደሚያዝናናቸው ራሳቸውን ማሳምነው በጣም ያማራቸው ቀን ነው መጠናቸውን አውቀው በኃላፊነት የሚጠጡት። ሁለተኞቹ ግን ድክመታቸው እኩል ሲሆኑ እነዚህ ጠጪዎች ደግሞ በየቀኑ ይጠጣሉ፣ ግን ደግሞ ሲነጋ የስራ ገበታቸው ላይ እንደምንም ብለው ይገኛሉ እንጂ አይቀሩም፣ አያረፍዱም። ስራቸውንም አቅማቸውን አሟጠው ይሰራሉ፣ መጠጡንም እኩል አቅማቸውን አሟጠው ይጠጣሉ። የእነዚህ ሰዎች ህይወት ለውጥ አይታይበትም። ወደፊትም ሲሄዱ ሆነ ወደ ኋላ ሲመለሱ አይስተዋሉም። ህይወታቸው በመንታ መንገድ ላይ ቆሞ ባሉበት የመርገጥ አይነት ነው። ሶስተኛዎቹ ደግሞ ከድክመታቸው በታች ናቸው። ጋባዥ ካገኙ እያስመለሱም ጭምር ይጠጣሉ። ኪሳቸው ከሞላ ከስራም ሆነ ከስብሰባ ቀርተው አልኮል ሲጋቱ ይውላሉ። የድክመታቸው ተጽዕኖ ሲጀምር ስራ ከማርፈድ ወደ መቅረት ከዛም ወደ መባረር እያለ ከዕቁብ፣ ከእድር፣ ከማህበር፣ ከቤት ብሎም ከህይወት እና ከሰውነት ጎዳና በመውጣት በሚወዱትና በሁሉ ነገር ተክተው በተከተሉት ድክመታቸው አጥተው ነጥተው ገርጥተው ህይወታቸውን ሩጫ በሞት እስከ ማቋረጥ ይደርሳሉ። ጥያቄ 2፣ ድክመቶች እንዴት ይቀረፋሉ? ድክመትን ለመቅረፍ የመጀመሪያው እርምጃ ድክመትን ነቅሶ መውጣትና እኔ ድክመት አለብኝ፣ ድክመቴም ይሄ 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 ነው ብሎ ማመን ነው። ችግሩን ያወቀ ሰው የችግሩን 50% መፍትሄ አግኝቷልና። ቀጣዩ እርምጃ ከድክመቴ በላይ ነኝና ድክመቶችን መቅረፍ እችላለሁ ብሎ ማመን ነው። ከዛም እንዴት በምን መልኩ ድክመቶችን መቅረፍ እንዳለብን ምክር ከራስ ጋር ነውና ከራስ ጋር መምከር አስፈላጊ ሆኖ ከተገኘም ከኛ ከተሻሉ ሰዎች ምክርና የሀሳብ መዋጮን መጠየቅ። ህይወት የውሳኔዎች ድምር ውጤት ናትና በስተመጨረሻም ቆራጥ ውሳኔ መወሰን። ጥያቄ 3፣ ድክመትን መቼ መቅረፍ ይጀመራል?
የለውጥ ቀን ዛሬ ነው፣ ሰዓቱም አሁን ነው። ነገ የኛ ላትሆን ትችላለችና ዛሬውኑ ወስነን አሁኑኑ ለለውጥ በቆራጥነትና በይቻላል መንፈስ በመነሳት በአንድ ቀን ውሳኔ ከገባንበት የቁማር፣ የሐሜት፣ የመጠጥ፣ የሲጋራ፣ በትዳር ላይ የመወስለት፣ የውሸት እንዲሁም ወዘተረፈ ሱሶች ለመውጣትና ድክመቶቻችንን አክስመን ብርታታችንን እናጎልብት እያልኩኝ 10 ድክመቶችን የምንቀርፍባቸውን የ100 ቀናት ወሳኝና ውጤታማ ልምምድ ጠቁሜ የዛሬውን ሀሳቤን ልቋጭ። ዛሬውኑ አሁኑኑ ከራሳችን ጋር ለመታረቅ ወስነን ለብቻችን ከሰዎች ተገንጥለን እስክሪብቶና ወረቀት በመያዝ 10 ድክመቶቻችንን በቀላሉ ድክመታችን ጀምረን መቼም መውጣት አንችልበትም እስከምንለው ድረስ ከ1 እስከ 10 እንጻፍ። ከዛም አንደኛው ተራ ቁጥር ላይ ያሰፈርነውን ቀላሉን ድክመታችንን ዛሬውኑ ሀ ብለን የመቅረፍ ትግላችንን በመጀመር በ10 ተከታታይ ቀናት በመደጋገም ለመንቀል እንጣር። ከ10 ቀናት በኋላ ደግሞ ሁለተኛውን እየነቀልን በ100 ቀናት በኋላ 10ሩንም ችግሮቻችንን ከስር ከነቀልን ከ100 ቀናት በኋላ ትልቁ ችግራችን የሚሆነው የሚነቀል ችግር ማጣታችን እንደሚሆን በልበ ሙሉነት መናገር እችላለሁ። መልካም የለውጥና የውሳኔ ቀናት እንዲሆኑልን በመመኘት የዛሬውን አበቃው። ካጠፋው እታረማለሁ። በቀጣዩ ሳምንት በሌላ ሀሳብ እንደምንገናኝ ተስፋ እያደረግኩ ስላዳመጣችሁኝ አመሰግናለሁ። ቢኒያም አስናቁ ዘኢትዮጵያ ከሀቅ ግንባር።